ከገበያ ሊያስወጣን የሚችለው የቦታውም ጉዳይ ነው። መንግስት የሰጠውና እታች ያለው እንትኑ ራሱ አንድ አይደለም። ይበረታታል ተብሏል። እኛን ካስወጣን ሌላውስ አዲሱ እንዴት ነው ይህን ቦታ ተረክቦ ወተትን ለከተማ ውስጥ ማዳረስ የሚቻለው?
አሁን እንደውም በክቡር ጠቅላይ ሚኒስትር በተሰጠው አቅጣጫ የሌማት ትሩፋት በሚለው ጥሩ አካሄድ እየተሄደ ነው። በአብዛኛው አሁን ዶሮ ሀገር ሁሉ ሰፈር ሁሉ ዶሮ አርቢ ነው። መኖ የለም፣ እንቁላል አይጥልም። ትልቁ ችግር መኖ።
ኢትዮጵያ በዓለም በከብት ሀብት ብዛት ግንባር ቀደም ከሚሰለፉት ተርታ እንደሆነች ይነገራል። ይህ እምቅ የእንስሳት ሀብት በአብዛኛው በባህላዊ መልኩ የሚመራና በአነስተኛ አርብቶ አደሮች የሚሰራ በመሆኑ ለወተትም ሆነ ለስጋ አቅርቦት ያላቸው ሚና እዚህ ግባ የሚባል አይደለም። ለዚህም በዋናነት ከሚጠቀሱት ምክንያቶች ውስጥ አስተማማኝ የመኖ አቅርቦት አለመኖርና በአጠቃላይ ዘመናዊ የእንስሳት እርባታ በስፋት አለመኖሩ እንደሆነ የዘርፉ ባለሙያዎች በተደጋጋሚ የሚያነሱት ጉዳይ ሆኖ ቀጥሏል።
እንግዲህ በሀገር አቀፍ ደረጃ የእንስሳት ምርታማነትን ከሚገድቡ በርካታ ችግሮች በዋናነት የሚጠቀሰው የእንስሳት መኖ አቅርቦት በሚፈለገው መጠንና የጥራት ደረጃ አለመሆኑ ነው። በአሁኑ ሰዓት በሀገራችን ውስጥ በአማካኝ በሰዓት ከ2 እስከ 3 ቶን ድረስ የማምረት አቅም ያላቸው ወደ 32 የሚሆኑ የግልና ወደ 28 አካባቢ የአርሶ አደር ህብረት ስራ ማህበራት በእንስሳት መኖ ማቀነባበር ስራ ላይ ይገኛሉ። ነገር ግን አብዛኞቹ የሚገኙት በአዲስ አበባና አዲስ አበባ ዙሪያ በመሆኑ በመላው ሀገሪቱ የሚገኙ ተጠቃሚዎችን ተደራሽ ማድረግ አልተቻለም። ከዛም ባለፈ የገበያ ሰንሰለቱ በጣም ረጅም ከመሆኑ የተነሳ ከፍተኛ የሆነ የዋጋ ልዩነት እንዲኖር አድርጓል።
የእንስሳት መኖ ስራ ከግብርና ስራ ውስጥ ከእንስሳት ምርታማነት ግብዓት እንደ አንድ አንጓ የሚወሰድ ንዑስ ዘርፍ ነው። የእንስሳት መኖ አመራረጥ፣ አዘገጃጀት፣ አቀማመጥና አመጋገብ የራሱ የሆነ ጥበብና ሳይንሳዊ መንገዶች አሉት። የመኖ አይነቶች በተለይ ከከብቶች ምርታማነት የሚውሉት የሚከተሉት ናቸው። አረንጓዴ ምግብ፣ ድርቆሽና ጭድ፣ ሰብል፣ ጥራጥሬ፣ ቀንበጥና ገፈራ ናቸው። በሀገራችን ሁለት አይነት የመኖ ምርቶች ሲኖሩ አንደኛው ከምግብ፣ ከዘይት፣ ከስኳርና ከመጠጥ ፋብሪካዎች የሚወጡ ተረፈ ምርቶች ማለትም እንደ ፉርሽካ፣ ፋጉሎና ሞላሰስ ያሉትን በቀጥታ ከብቶች እንዲመገቡ ማድረግ ሲሆን የተቀናበረ መኖ የሚባለው እንደ አርቢው ፍላጎት እና እንደ እንስሳቱ ተፈላጊ ምርት አይነት እሴት ጨምሮና በባለሙያ ተዘጋጅቶ የሚቀርበው ሌላው የመኖ አይነት ነው። እንግዲህ ስለ መኖ እጥረት ሲነሳ ተረፈ ምርቱም ቢሆን የተቀናበረው መኖ አቅርቦቱ በብዛት በፈተናዎች የተከበበ ነው። በከተማችን ያሉት የከተማ አርብቶ አደሮች እንደሚሉት በመኖ የእሴት ሰንሰለት ላይ የሚገኙት አራት ዋና ዋና ባለድርሻዎች አሉ። እነርሱም ተረፈ ምርት አቅራቢ ፋብሪካዎች፣ መኖ አቀናባሪዎች፣ አርቢዎች እንዲሁም መንግስት ናቸው። በተለይ ችግሩ ክፉኛ የጎዳቸው አርቢዎች ሲሆኑ አሁን ባሉበት ሁኔታ መንግስት የፖሊሲ ትኩረት ሰጥቶ ችግራችንን ተመልክቶ በመኖ አቅርቦት ስርዓት ላይ አንድ የማስተካከያ እርምጃ መውሰድ አለበት ባይ ናቸው።
እኛ ፋብሪካ ስንሄድ ቀጥታ እነሱ ራሳቸው በገበያው ችርቻሮ በምንገዛበት ዋጋ ነው የሚሸጡልን። አሁን ለምሳሌ ሰሞኑን ከአንድ ወር ከ2 ወር ምንም ፍሩሽካ የለም ተብሎ አሁን ዋጋ ሲወጣ ምን ገበያ ችርቻሮ የምንገዛበት ዋጋና ፋብሪካ የሰጠን ዋጋ እኩል 2500 ብር ንጹህ ባዶ ባዶ ፍሩሽካ ማለት ነው። እኔ ሁለት ሶስት ቦታዎች እንደዚህ ቃኝቻለሁ። ይህ ችርቻሮ በሚሸጥበት ዋጋ ራሳቸው ችርቻሮ መሸጥ ጀምረዋል። ትልቁ ችግራቸው ያ ነው።
መኖ ብቻ አይደለም እኛን ያወጣናል ከገበያ ብለን የምንሰጋው፣ ያለንበት አካባቢም ከገበያ ሊያወጣን ይችላል። መኖውን ታገልን፣ ባለውም ቦታ ተሯሯጥን፣ ራሳችንም በአቅማችን እያቀነባበርን ከፍሩሽካውም ከጊዮርጊስ ተረፈ ምርትም ከሞላሰሱ እየገዛን አቀነባብረን እንቀልባለን። ግን አሁን ከገበያ ሊያስወጣን የሚችለው የቦታውም ጉዳይ ነው። መንግስት የሰጠውና እታች ያለው እንትኑ ራሱ አንድ አይደለም። ይበረታታል ተብሏል። እኛን ካስወጣን ሌላውስ አዲሱ እንዴት ነው ይህን ቦታ ተረክቦ ወተትን ለከተማ ውስጥ ማዳረስ የሚቻለው? ትልቅ ችግር ነው ያለብን። ሁለት ከብት ይዘህ ከሆነ ሁለቱን ከብት ቀጥለህ ለማዳረስ አይደለም ወረዳህን እንኳን ማለት መሸፈን አንችልም። አሉ ቦታዎች መንግስት ታች ወርዶ ትኩረት ቢሰጥበት ላይ ከላይ አመጣጡ ጥሩ ነው፣ እታች ነው አሁንም ችግር ያለው። በፊት እኮ እንትን ስንል ይህን ያህልም ወጪ አውጥተን አልነበረም የምንታገል የነበረው። ግን ዝርያቸውን እየቀየርን እየቀየርን ስንሄድ አመጋገባቸውም እየተቀየረ ነው የሚሄደው። አሁን ፋብሪካ ስትሄድ በፊት እንደ ልብ ይገኝ ነበረ፣ ካርድ ሁሉ ነበረን። ይህን ያህል ፍሩሽካ እንትን ተብሎ አይደለም የምንታገለው። አባቴ በሚያመጣበት ሰዓት ላይ ካርድ ነበረ፣ በካርዷ ትሄዳለህ ፈለክ ጊዜ። ጊዮርጊስም እንደዛ ነበር። ካርዳችን በየወርም ፈለግ በሳምንትም እንደፈለግ እንዳለቀበት እናመጣ ነበር። አሁን ግን ትልቅ ችግር ነው ያለው፣ በጣም ትልቅ ችግር ነው ያለው። እንዴት ነው ልንሸፍነው የምንችለው? ሳሩ ያን ያህል ነው። አንድ ነገር ብቻ አይደለም ልናበላ የምንችለው። ይሄ መኖን ከተጠቀሙ እንዲያመነዥጉ ጤንነታቸውም እንዲጠበቅ ሳርም ያስፈልጋል። ዝም ብለን የምንጎትትና ለግል ጥቅማችን ለጊዜያዊ እንትን የምንል ከሆነ በአጭር መንገድ መቅረት ይኖራል። ይሄንን መንግስትም ጣልቃ ገብቶ ትስስሩ ጠበቅ ብሎ መኖ እንዳቅማችን ብናገኝ ጥሩ ነው። አሁን ሙሌ እዚህ ላንቻ አካባቢ ያላቸው ቢሮ ሄደን ነበረ። ከዚህ ኩንታል በላይ መውሰድ አለባቸው የሚል ነገር አለ። እንዴት አድርገን ነው ያ የሚፈቀደውን ኩንታል ልንወስድ የምንችለው?
የመኖ ተደራሽነትን ጉዳይ ስናነሳ አብዛኞቹ ፋብሪካዎችና መኖ አቀናባሪ ድርጅቶች የሚገኙት በአዲስ አበባ ዙሪያ እንደሆነ ይታወቃል። ይሄ በራሱ በሌሎች የሀገራችን ቦታዎች ለሚኖሩ አርቢዎች ተጨማሪ ወጪ፣ ጊዜና ጉልበት የሚጠይቅ በመሆኑ በተለይ የወተትና የእንቁላል ዋጋ ንረት ትልቅ ድርሻ አላቸው። በተለይ የደላሎች ጉዳይ አሁንም ለዘርፉ አርቢዎች ተግዳሮት እንደሆነ ቀጥሏል።
በተለይም ደግሞ እነዚህ ግብአት አቅርቦት ላይ እነዚህ ደላሎች ግብአት የምናገኝባቸውን አግሮ ኢንዱስትሪዎች በመያዝ እና ተረፈ ምርቶቹን በመሰብሰብ መጋዘን ውስጥ አንደኛ ምርቱ በሚፈለግበት ሰዓት ገበያ ላይ በስፋት እንዳይገኝ ያደርጋሉ። ሁለተኛ ወቅት እየለዩ ዋጋ በመለየት ዋጋ በመጨመር ገበያውን የመቆጣጠር ሁኔታ አለ።
በነገራችን ላይ በሀገራችን በቀን ከ2 እስከ 3 ቶን የተቀናበረ መኖ የማምረት አቅም ያላቸው ፋብሪካዎች አሉ። ይህ የሚያሳየው ዘርፉ ገና ያልተነካና ሰፊ የኢንቨስትመንት እድል መሆኑን ነው። የእንስሳት መኖ እንደ ቻይና፣ አሜሪካና ህንድ ያሉ ሀገራት በዓመት እስከ 260 ሚሊዮን ቶን ለዓለም ገበያ ያቀርባሉ። የእንስሳት መኖ በዓለም ገበያ በዓመት እስከ 430 ሚሊዮን የአሜሪካን ዶላር ይገኝበታል። ገበያውም በዓመት 4% እድገት የሚያሳይ ሲሆን በሚቀጥሉት 8 ዓመታት ውስጥ እስከ 650 ሚሊዮን የአሜሪካን ዶላር እንደሚሰፋ ጥናቶች ይጠቁማሉ። ወደ አገራችን ስንመለስ አቀናባሪዎች በተፈጠረው የኢንቨስትመንት እድል ተጠቅመው ዘላቂ የገበያ ትስስርን ለመፍጠር ራሳቸውን ለውጭ ገበያ ጥራቱን የጠበቀና ተወዳዳሪ ምርት ለማምረት ዝግጅት ማድረግ ይጠበቅባቸዋል። አቀናባሪዎች እንደሚሉት የእንስሳት መኖ ከፍተኛ ጥንቃቄ የሚጠይቅ ብቻ ሳይሆን የሙያው እውቀትና ዓለም አቀፍ ደረጃና አሰራር ሕግ ያለው ዘርፍ ነው።
ሲገባ quality ይታያል። ራሱ የሆነ quality parameter አለው። ሁሉም ጥሬ እቃ፣ አንድ ጥሬ እቃ ለራሱ የቻለ አንድ parameter አለው። ያንን parameter ሲያሟላ ብቻ ነው መንገዛው። ለምሳሌ አሁን የምታዩት መኪናዎች የሚወጡት already quality ስላላሟሉ ነው። Quality እናያለን። ካልመጠነን or ደግሞ quality ው ትክክል ካልሆነ ወደ ውጪ ነው የምናደርገው። ሁለተኛ ማንኛውም ጎብኚ ወደ ውስጥ ወደ ምርት ክፍል ደግሞ process area ጋር መግባት restricted ነው። ጥሬ እቃውም store የሚደረግበት የራሱ የሆነ ቦታ አለው። Cross contamination እንዳይኖር ተለያይቶ ነው መቀመጥ ያለበት። ሲሰራም የከብትና የዶሮ መኖ ሲሰራ separately ነው መሰራት ያለበት። ምክንያቱም ለዶሮ መኖ የሚሆን ግብአት ለከብት ሲሆን ሌላ አደጋ ስለሚያስከትል separate በሆነ መንገድ ነው የሚመረተው ማለት ነው። ስለዚህ ጥንቃቄ በጣም ያስፈልጋል መኖ ላይ፣ especially እነዚህ ቫይታሚኖች ለአንዱ የሚሆነው ቫይታሚን ለአንዱ ገዳይ ነው የሚሆነው። ለምሳሌ ብንወስድ የእንቁላል ጣይ ዶሮ ቫይታሚን ፈረሶችን ይገላል። So ከፍተኛ የሆነ ጥንቃቄ ነው መውሰድ ያለብን ማለት ነው። ከ quality አንጻር quality ብቻ አይደለም ይሄ፣ normally አንዱ አንዱን affect የሚያደርግ ከሆነ safety ም ነው እና በሀገር ደረጃ የሚያስቀጣል፣ በግብርና ሚኒስቴርም ሊያሳሽግ ሁላ የሚችል ነው። አስገዳጅ quality አስገዳጅ አይደለም፣ safety ግን አስገዳጅ ስለሆነ ማለት ነው ማሟላት አለብን።
ይሄ ነው ያለው ነገር።
በዚህ ላይ መንግስት ትኩረት ሰጥቶ ችግሮቻቸውን እንዲገነዘብላቸውና ማሻሻል ስለሚገባው ጉዳዮች ባለድርሻዎች የሚሰነዝሩት ምክረ ሀሳቦች አሉ። በተለይም በአምራቾችም ይሁን በአርቢዎች መካከል ቀጥተኛ ግብይት እንዳያደርጉ እንደ ችግር የሆኑትን ደላሎች ጉዳይ መንግስት አፋጣኝ እርምጃ እንዲወስድ ድምፃቸውን ያሰማሉ። የዝግጅታችን ትኩረት የሆነው የመኖ ጉዳይ ሁሉም ባለድርሻዎች በተለይም መንግስት ከመጀመሪያው እሴት ላይ ካሉት ከተረፈ ምርት አቅራቢ ፋብሪካዎች ማለትም የምግብ፣ የስኳር፣ የመጠጥ፣ የዱቄት ወዘተ ፋብሪካዎች የወተቱ፣ የስጋውና የእንቁላሉ መሰረቶች ናቸው። ዛሬ ላይ የምናያቸው መልካም የከተማ ግብርና እንቅስቃሴዎች ነገ ከስመው እንዳይጠፉ መንግስት ከባለድርሻዎች ጋር አብሮ በመስራት ዘርፉን ሊታደገው ይገባል እያልን በእንግዶቻችን ምክረ ሀሳብ የዛሬውን ዝግጅታችንን እናበቃለን።
ብዙ ብዙ ነገር በከተማ ግብርና ላይ መፈተሽ አለበት። በፋይናንስ መደገፍ አለበት። በቦታ መደገፍ አለበት። በመኖ መደገፍ አለበት። Even ራሱ አምራቹ ሁሌ ክትትል ሊደረግለት ይገባል። ግማሹ በልማት ተነስቶ ተገቢውን ቦታ የማያገኝበት ነው። ግማሹ ተጣቦበት ቦታ የማያገኝበት ነው። አሁን ዛሬ ከብት እርባታ ልግባ ብሎ አዲስ ሰራተኛ ቢገባ መቋቋም አይችልም። የመኖውንም የከብት ዋጋውንም እነዚህ ሁሉ መቋቋም አይቻልም። ስለዚህ ከባድ እየሆነ እየሄደ ነው። ስለዚህ የማረጋጋት ስራ ቢሰራበት፣ በደንብ ክትትል ቢደረግበት፣ በተለይ በአስተዳደሩ በኩል በጣም በጣም ልዩ ክትትል ከታች ወርዷል፣ እታች ድረስ ያለውን ነገር ላይ መስተካከል አለበት ነው።
አሉ። በትንሽ percent ም ቢሆን በጣም አስፈላጊ የሆኑ ንጥረ ነገሮችን ከውጭ import እናደርጋለን። እነሱን ግብአቶች ሀገር ውስጥ ማምረት የምንችልበት ሁኔታ ቢመቻች፣ ጥናትና ምርምር ተደርጎ ወይም ደግሞ የሌሎች ሀገራት ተሞክሮ ተወስዶ በሀገር ውስጥ ባለሙያዎች ሀገር ውስጥ የሚመረቱበትን መንገድ ቢመቻች የተሻለ ነው ብዬ አስባለሁ። ምክንያቱም በከፍተኛ ዋጋ እና የዶላር ምንዛሬ ችግር ነው የሚገቡትና ይሄ በመንግስት ቢታሰብበት የተሻለ ነው ብዬ አስባለሁ።